ዜና እረፍት። የአማራ ክልል ህዳሴ ግድብ ማስተባበሪያ ጽሕፈት ቤት ኃላፊ የነበሩት አቶ ላቀ ጥላዬ ከዚህ
ኤርትራ ጦርነት ወቅት ያካበቱትን ልምድ ተጠቅመው ወታደራዊ ስልጠና በመስጠት ላይ እያሉ ባጋጠማቸው ድንገተኛ ሕመም በሕክምና ላይ ያሉ ሕይወታቸው ማለፉ ተገልጿል።
የቀብር ስነ ስርዓታቸውም በደብረ ማርቆስ ከተማ በአብማ ማርያም ቤተክርስቲያን ወዳጅ ዘመዶቻቸውና የስራ ባልደረቦቻቸው በተገኙበት ዛሬ ተፈጽሟል። ዘላለም አስፋው።
ከ2006 ዓ.ም ጀምሮ ሕይወታቸው እስካለፈበት ጥቅምት 11 2014 ጽሕፈት ቤት ኃላፊ ሆነው አገልግለዋል። አቶ ላቀ ጥላዬ የትህነግ ወራሪ ኃይል የከፈተውን ወረራ ለመቀልበስም ከዚህ በፊት በኢትዮ ኤርትራ ጦርነት ወቅት ያካበቱትን ልምድ በመጠቀም ወታደራዊ ስልጠና በመስጠት ላይ እያሉ ባጋጠማቸው ድንገተኛ ሕመም ጥበበ ግዮን ስፔሻላይዝድ ሆስፒታል ሲረዱ ቆይተው በ54 ዓመታቸው ሕይወታቸው አልፏል።
በስልጠና ላይ እያሰለጠነ ባለበት በደረሰበት ህመም ነው እንግዲህ ህልፈተ ህይወቱ ያለፈው። ስለሆነም በኃላፊነትን በመወጣት በታማኝነት ህዝቡን በማገልገል ደከመኝ ሰለቸኝ ሳይል ሌት ተቀን የሚሰራ በጣም ሩህሩህ እና ትሁት ወንድማችን የነበረ መሆኑን ነው እንግዲህ እኔ በነበረና አብረን ቆይታ የማውቀው ማለት ነው። በኢትዮ ኤርትራ ጦርነት ጊዜም እንደዚሁ በግንባር ቀደምነት ሄዶ የተሰለፈ እና አስተዋጽኦ ያደረገ ወንድማችን ነው።
ከአቶ ላቀ ጋር አብረን በአንድ ተቋም ውስጥ ነው የምንሰራው እና አቶ ላቀ ጋር በጣም በስራ ላይ በጣም አብረን ስለምንሰራ ለስራ ያላቸው ትጋት፣ ያላቸው ባህሪ፣ በተለይ ታላቁ ህዳሴ ግድብ አልቆ ለማየት የነበራቸው ጉጉት፣ ሌላ ስራ እንኳን ሲታጩና ሲፈለጉ ታላቁ ህዳሴ ግድብ ሳያልቅ እኔ ከዚህ ጋር መነቃነቅ አልፈልግም እያሉ የሚለፉ ታታሪ፣ ቅን፣ ለሰው አዛኝ፣ ትሁት ሰው ነበሩ ብዬ ነው የማስበው እና በጣም ለእኔ አለቃም ሳይሆኑ ጓደኛም ወንድምም ጭምር ነበሩ እና በአጠቃላይ ለማንኛውም ለስራ ባልደረባ ሰው ሁሉ ልክ እንደ ወንድም ስራን በትብብር፣ ስራን በምክክር፣ ስራን እንዴት እናድርገው በሚል በመተሳሰብ የሚሰሩ የሚያሰሩ ጥሩ መሪ ነበሩ።
ያለው ቀረቤታ በጣም ሲበዛ ቅን የነበረ፣ ለጓደኞቹ ከዘመድ አልፎ ለጓደኞቹ እጅግ በጣም ትሁት ነበረ። የስራ ሰው ብቻ ነው የነበረ። ምንም እንትን የሚል አንድም ቀን ሳይቦዝን አንድም ቀን ሳያርፍ ለዚህ የደረሰ፣ ከቤተሰብ ተነጥሎ ለስንት ዓመት በስራ ብሎ ሲንከራተት የኖረ፣ በኢትዮ ኤርትራ ጦርነት ላይም በነበረው ሰዓት ለ3 ዓመት ያህል በግንባር ተሰልፎ የሻለቃ ማዕረግነትን ያገኘ አዋጊ የነበረ አመራር ነው። የጦር መኮንን፣ የጦር አመራር የነበረ ሰው ነው። በውጊያም ሰዓት።
አቶ ላቀ በተወለዱበት ስናን ወረዳና በምስራቅ ጎጃም ዞን በተለያዩ የኃላፊነት ቦታዎች ሀገራቸውንና ሕዝባቸውን ያገለገሉ ሲሆን በኢትዮ ኤርትራ ጦርነት ወቅትም ሀገራቸው ያቀረበችውን ጥሪ በመቀበል ለ3 ዓመታት በውትድርና ማገልገላቸውን ከሕይወት ታሪካቸው መረዳት ተችሏል። የአቶ ላቀ የቀብር ስነ ስርዓትም በደብረ ማርቆስ ከተማ በአብማ ማርያም ቤተ ክርስቲያን ወዳጅ ዘመዶቻቸውና የስራ ባልደረቦቻቸው በተገኙበት ጥቅምት 12 2014 ዓ.ም ተፈጽሟል። አቶ ላቀ የሶስት ልጆች አባትና ባለትዳር እንደነበሩም የህይወት ታሪካቸው ይናገራል።